السلام عليكم ورحمة الله وبركاته ድና የተከበራችሁ የፋንሻ ቤተሰቦች እንደምናችኋለን ውዶችዬ፣ ዛሬ ደግሞ በወሎ ኮምቦልቻ ነው የምንገኘው። ወሎ ኮምቦልቻ ላይ እንግዲህ ያሉ ቤቶችን አሳያችኋለሁ። የምታዩት ቤት አምስት class ቤት ነው። ሙሉ finishing ያለቀለት ነው። ኮርኒስ አለ፣ ሁሉ ነገር ጅብሰም ግድግዳው ተሰርተዋል፣ አልቆለታል። ውጭ ላይም ቆርቆሮ በቆርቆሮ የሆነች ቆንጆ ኩሽና አለችው። ሙሉ ሁሉ ነገር ያለቀለት ነው። ያለበት ሰፈሩ ደግሞ ዩኒቨርሲቲው አካባቢ ነው ያለው። 175 ካሬ ነው። ዋጋው 2 ሚሊዮን 700 ሺህ ብር ነው። እና እንግዲህ ምን ታደርጉታላችሁ? ኮቻ ያለ ሂሳብ ይህን ይመስላል። ግን ቤቱ በጣም ቆንጆ ቤት ነው ብሏል። ያው እኔ ከውስጥ አላሳየኝም፣ በዚህ መልኩ ነው ወንድሜ የላከልኝ። ግን እሱ ስላየው በጣም ጥሩ ቤትና ደስ የሚል ቤት ነው ብሏል። ያው ከተስማማችሁ በዋጋው በካሬ ሁሉ ነገር ከተመቻችሁ ቤተሰቦቻችሁን አገናኝታችሁ በደንብ ደግሞ እነሱ ሄደው አይተው ያብራሩላችኋል ስለ ቤቱ ያለውን ነገር። አምስት class ቤት ነው። እና ውዶችዬ ወደ ቀጣይ ቤት አምርተናል። እዛ ኮቻ ከተማ ላይ ነው የምንገኘው። ይህ የምታዩት ቤት ደግሞ ይህን ይመስላል። ቆንጆ ቤት ነው። Class ኡም በደንብ በደንብ ነው የሚያነሳው። በትልቁ በር ስትገቡ ሶስት class ታገኛላችሁ። መኝታ ቤት፣ እቃ ቤት፣ ሳሎን ማለት ነው። በዚህ ለብቻ ለብቻ ደግሞ ሶስት class ኦች ለብቻቸው አሉ ማለት ነው። በአጠቃላይ ስድስት class ነው እስከ ውስጥ ለውስጡ ማለት ነው። ቆንጆ ቤት ነው። በረንዳውም ደስ በሚል ሁኔታ ተሰርቷል። ዙሪያውን ታጥሯል ማለት ነው። ይህ ቤት ደግሞ እሺ 150 ካሬ ነው። ይሄኛው ትንሽ ነው። ቅድሞ 175 ካሬ ነው። ይሄኛው ግን 150 ካሬ ነው። ነገር ግን ቤቱ በጣም ሁሉ ነገሩ ያለቀለት ቆንጆ ቤት ነው። Finishing አልቆለታል። ምንም የቀረው ነገር የለም። መናፈሻው አጠገብ ነው። ኮምቦልቻ መናፈሻው አጠገብ 150 ካሬ፣ ዋጋው ደግሞ 3 ሚሊዮን 100 ሺህ ብር ነው ውዶችዬ። ይህን ይመስላል እንግዲህ ኮቻ ላይ ያሉ ቤቶች። እንግዲህ ወጣ ያለ ወደ ጨፌ መሰንዲ ምናምን እንደሆነ። እሺ ውድ እህቶቼ፣ እዛ ኮምቦልቻ ላይ አይደል? ኮምቦልቻ ላይ የምታዩት ቤት 250 ካሬ ነው። ወሎ ዩኒቨርሲቲ አጠገብ ነው። ህጋዊ ነው። 250 ካሬ ነው። ዋጋው 1.9 ነው የመጨረሻ ብሏል ሰውየው። 1.9 ኢንሻአላህ 1.9 የመግዛት አቅም ያላችሁ አያምልጣችሁ። ቆርቆሮው 116 ቆርቆሮ ነው። ያ ማለት በጣም ትልቅ ቤት ነው ኢንሻአላህ። እና 116 ቆርቆሮ ያለው ህጋዊ የሆነ ወሎ ዩኒቨርሲቲ አጠገብ ያለ ዋጋው 1.9 ማለት ነው። እናም እንግዲህ አቅሙ ያላችሁ አያምልጣችሁ እላችኋለሁ ውዶችዬ፣ ይቅናችሁ። ማለት በጣም ትልቅ ቤት ነው። ትልቅ ቤት የምትወዱ ያም ደግሞ አቅሙ ካላችሁ መግዛት ትችላላችሁ ማለት ነው። ውሃ ልክ ብቻ ነው የታሰረው፣ ሌላው ሁሉም ነገር ገና ነው። ከዛ እንግዲህ የማስጨረሱን process ትጀምራላችሁ ማለት ነው ገዝታችሁ። ወደ ቀጣይ ቤት እናምራ። እሺ ውድ እህቶቼ፣ እዛ ኮምቦልቻ ላይ አይደል? ኮምቦልቻ። እሺ ውዶች፣ የምታዩት ቤት ደግሞ እዛ ወሎ ኮምቦልቻ አዲሱ አየር ማረፊያ ቱሉ አዳሜ ህጋዊ የሆነ ነው። 150 ካሬ ነው። ዋጋው 1 ሚሊዮን 500 ሺህ ብር ነው። ወሎ ኮምቦልቻ አዲሱ አየር ማረፊያ ቱሉ አዳሜ ህጋዊ የሆነ 150 ካሬ 1.5 ሚሊዮን፣ 1 ሚሊዮን 500 ሺህ ብር ማለት ነው። ያው ቤቱ እንደዚህ ነው እንግዲህ እንደነሱ እንደላኩልኝ ነው። ፎቶ በደንብ እንትን ይላል ብዬ አስባለሁኝ። ያው ውሃ ልክ በደንብ ታስሯል፣ አልተመረገም። ሁሉም ነገር ገና ነው። ያው ቆሟል፣ ውሃ ልክ ታስሮ ማለት ነው። 150 ካሬ ነው። ቱሉ አዳሜ ህጋዊ ነው፣ ህጋዊ ነው። 1 ሚሊዮን 500 ሺህ ብር ነው። አቅሙ ያላችሁ ይቅናችሁ ብያለሁ ውድ እህቶቼ። እና አንዳንድ ፎቶ ባይታይም ያው እኔ ምንም ማድረግ ስለማልችል ነው የተላከልኝ ነው። ያው የምትገዙ ከሆነ ቤተሰብ አይቶ ስለሆነ ችግር የለም። እሺ ውዶች፣ ወደ ቀጣይ ቤት አምርተናል። የምታዩት ቤት ደግሞ እዛ ወሎ ኮምቦልቻ ነው። ኮምቦልቻ መናፈሻን አለፍ ብሎ መሰረት ህጋዊ ያልሆነ 200 ካሬ 1.6፣ 1 ሚሊዮን 600 ሺህ ብር ነው። ቤቱ ያው ትልቅ ነው እንደምታዩት፣ ዘመናዊ በቆንጆ ሁኔታ የተሰራ ረዥም ቤት ነው። እንትን ታስሮለታል ውሃ ልክ ማለት ነው። ዙሪያው ውሃ ልክ ታስሯል። ሌላ ነገር የለም፣ አልተመረገም፣ ምንም ነገር የለውም፣ ቆሟል ብቻ ማለት ነው። እና ወሎ ኮምቦልቻ መናፈሻን አለፍ ብሎ መሰረት ህጋዊ ያልሆነ 200 ካሬ 1 ሚሊዮን 600 ሺህ ብር ይህን ይመስላል። ስለዚህ ቤት ያለውን ነገር ማለት ነው። ወሎ ኮምቦልቻ ላይ ነን ዛሬ የማሳያችሁ ሁሉንም ቤቶች በዚህ ቪዲዮ ላይ ወሎ ኮምቦልቻ ላይ ብቻ ነው ማለት ነው።
የሁሉንም ሀገር በአንዳንድ ቪዲዮ እያጠቃለልኩ አሳያችኋለሁ። ለእናንተም ለማየት ይመቻችኋል ብዬ አስባለሁ። የብዙ ልጆች አስተያየት ነውና እስከ መጨረሻ አብራችሁ ሆናችሁ የልባችሁን አግኝታችሁ እሺ ውዶቼ፣ ባለፈው ይህን ቤት ለቅቄው ነበር። በጣም ነው ያሳቃችሁኝ። አንድ ሁለት comment ማለት ነው። 29 ሚሊዮን የሚለው እንዴ የት ሀገር ነው እንዴ? ኮምቦልቻ እኮ ነው። በዛ ላይ የጭቃ ቤት እንዴ ምንድን ነው ምናምን እያላችሁ በጣም ነው ያሳቃችሁኝ።
በጣም ምርጥ።
ያው ማለት ወደ ሰዎች 29 ማለት እኮ 2 ሚሊዮን 900 ሺህ ብር ማለት ነው። 30 ሚሊዮን ማለት ደግሞ 3 ሚሊዮን ማለት ነው ውዶችዬ ማለት ነው። እና አንድ ሰው 29 ካላችሁ ልክ ግዴታ 29 ሚሊዮን ይሆን አይደለም። እንግዲህ ቤቱም እኮ ያስታውቃል። ትልቅ አፓርታማም እንደዛ ያወጣ። So 29 ማለት 2 ሚሊዮን 900 ሺህ ብር፣ 30 ማለት ደግሞ 3 ሚሊዮን ማለት ነው። እንግዲህ እናንተ መገመት አያቅታችሁ። ብቻ በጣም ነው comment ኡ ያሳቀኝ። ለአንዳንዶቹ comment ላይ ጽፌላችኋለሁ 2 ሚሊዮን 900 ሺህ ብር ማለት ነው ብዬ። እንጃ እንግዲህ አይታችሁ ከሆነ። So ይሄን ቤት እንግዲህ መግዛት የምትፈልጉ ካላችሁ ዛሬ አብራርቼላችኋል። እኔን ድምጽ ባላስገባ ደስ ይለኝ ነበር። ለምን ወንድሜ በደንብ ስላብራራው። ወላኪን እንግዲህ አሁንም 29 ሚሊዮን ከየት ሊመጣ ነው? ምንድን ነው? ምን ማለት ነው? እና 29 ማለት 2 ሚሊዮን 900 ሺህ ብር፣ 30 ማለት 3 ሚሊዮን 3 ሚሊዮን ማለት ነው።
ዋጋው
እና ይህን ቤት መግዛት የምትፈልጉ እስከ 3 ሚሊዮን፣ እስከ 2 ሚሊዮን 900 ሺህ ብር አቅሙ ያላችሁ፣ 2 ሚሊዮን 900 ሺህ ብር ያላችሁ ካላችሁ ቤቱ ተመችቷችሁ መግዛት ትችላላችሁ። እና 2 ሚሊዮን 900 ሺህ ብር ይሸጣል ብሏል ወንድሜ እንደምትሰሙት ማለት ነው። አሁን እንግዲህ ወንድሜ ድምጽ የኔም ሲሆን በጣም ራስ ነው የሚያሳምመው። ያው ግን ማብራራት ስላለብኝ ነው፣ ያ ጥያቄ ስለመጣ ነው ይሄን voice ያስገባሁበት እንጂ የእሱ በቂ ነበረ። 2 ሚሊዮን 900 ሺህ ብር ማለት ነው ውዶችዬ ማለት ነው። 3 ሚሊዮን አይደለ፣ 2 ሚሊዮን 900 ሺህ ብር ይሸጣል። መግዛት ለምትፈልጉ አቅሙ ያላችሁ ቆንጆ ቤት ነው።
ስራውንም
ሰው
ይህ ሀማሟ ነች። በጣም እንግዲህ ጽድት ያለች፣ በጣም safety የጠበቀ አሰራር ነው ራሱ የተሰራው።
ይሄን ራሱ እንደዚህ
ይህ እቃ ቤት ነው። በጣም ያምራል። ራሱ እቃ ቤቱ ለየት ያለ ቤት ነው። በጣም ማሻአላ የሆነ ቤት ነው። ሰዎች በጣም ቢያንስ 150 ካሬ ላይ ያረፈ ነው። በርቀት ሆኖ ደግሞ በጣም ነው የሚያምረው። በጣም ውብ የሆነ ቤት ነው። በቃ ምንም ሁሉ ነገር ያለቀለት ቁልፍ መቀበል ብቻ ነው። ምንም እንትን የሚያስብለው ነገር የለም። ልዩ የሆነ ቤት ነው። በቃ ሀይሌ መናፈሻ አካባቢ የሆነ ቤት ነው። በጣም አሪፍ ቤት።